ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን ተመልሰው መጡ። በዛሬው ቪዲዮ ላይ የመኪናችን የነዳጅ ፍጆታ እንዲጨምር የሚያደርጉ 10 ምክንያቶችን እንመለከታለን። ለዚህ ቻናል አዲስ ከሆኑ subscribe ማድረግ እንዳይረሱ፣ ይህንን ቪዲዮ like ብለው እንዲጀምሩት ደግሞ እናበረታታለን። እንደዚሁም ቪዲዮውን ከወደዱት ለሌሎች ሰዎችም ማጋራት እንዳይረሱ። መኪናችን ድሮ ከሚበላው በላይ ነዳጅ መብላት ከጀመረ ችግር እንዳለበት የሚያመለክት ነው እና በዛሬው ቪዲዮአችን ላይ የነዳጅ ፍጆታችን እንዲጨምር የሚያደርጉ 10 ምክንያቶችን እንመለከታለን። ግንባር ቀደም የሆነው ምክንያት፣ መኪናችን ድሮ ከሚበላው ነዳጅ በላይ እንዲበላ የሚያደርገው የመጀመሪያው ምክንያት የአየር ማጣሪያው ሲደፈን ነው። የአየር ማጣሪያው ላይ ብዙ ቆሻሻ ከተከመረ ወይም ደብራተራችን ከተዘጋ ይሄ መኪናችን ብዙ ነዳጅ እንዲያስገባ ያደርጋል። ሞተር የሚሰራው የተመጣጠነ አየርና ነዳጅ ተቀይጦ ሲደርሰው ነው። 14.7 ግራም አየር ከ1 ግራም ነዳጅ ጋር ተቀይጦ ከደረሰው መኪናችን በደንብ የሚሰራ ይሆናል። ነገር ግን አየር ማስገቢያው መስመር ከተዘጋበት አሁን ያንን ያህል አየር ማስገባት ሲያቅተው በአየሩ ምትክ ብዙ ነዳጅ ስቦ ያስገባል። ስለዚህ ድሮ የምንሄደውን ያህል ርቀት ለመሄድ ተጨማሪ ነዳጅ ማቃጠል ያስፈልገናል፣ አየር ስለተቀነሰበት ማለት ነው። የሚገባው አየር እንዲቀንስ የሚያደርገው ዋነኛው ምክንያት የዳብራተር መቆሸሽ ነው። ወይም የንፋስ ማጣሪያችን ከቆሸሸ ይሄ ብዙ ነዳጅ እንዲበላ ያደርገዋል። ስለዚህ ውድ ተመልካቾች፣ መኪናችሁ ነዳጅ ጨምሮ ከሆነ መጀመሪያ ልታዩት የሚገባው ነገር የነዳጅ የአየር ማጣሪያው ቆሽሾ መሆን አለመሆኑን ማየት ነው። የአየር ማጣሪያችን ቆሽሾ ከሆነ አንዳንዶቹ የአየር ማጣሪያዎች በንፋስ ብቻ የሚጸዱ ናቸው። አንዳንዶቹ ደግሞ የሚታጠቡ ናቸው። ወይም ደግሞ አዲስ መቀየር ሊያስፈልገን ይችላል። ስለዚህ መኪናችን ነዳጅ በጣም እንዲበላ የሚያደርገው የመጀመሪያው ምክንያት እና ለብዙ መኪኖች ይሄ ተሽከርካሪዎች በብዛት ነዳጅ እንዲበሉ የሚያደርጋቸው የአየር ማጣሪያው በሆነ ምክንያት በቆሻሻ ከተደፈነ ወይም ብዙ ቆሻሻ ከተሰበሰበበት ይሄ የመጀመሪያው ምክንያት ነው። ሁለተኛው ምክንያት ለምሳሌ በኮምፒውተር የሚሰሩ መኪኖች አሉ። አሁን ያሉት ዘመናዊዎቹ መኪኖች የነዳጅን መጠን የሚቆጣጠርላቸው ኮምፒውተር ነው። ይሄ ኮምፒውተር እክል ከገጠመው ወይም ለዚህ ለኮምፒውተሩ መረጃ የሚያቀብሉ የተለያዩ sensor ተብሎ የሚጠሩ ክፍሎች አሉ። እነዚህ የሚያቀብሉት መረጃ የተሳሳተ ከሆነ ኮምፒውተሩ በተሳሳተ መረጃ መሰረት ብዙ ነዳጅ እንዲረጭ ሊያደርግ ይችላል። ለምሳሌ የሚገባውን የአየር መጠን ለኮምፒውተሩ የሚነግር sensor አለ። Air flow sensor እንለዋለን። Mass air flow sensor የሚገባው አየር ይሄን ያህል ነው የገባው ብሎ መረጃ ለኮምፒውተሩ ያስተላልፋል። ከዛም ይሄ ኮምፒውተር የገባውን አየር የሚመጥን ነዳጅ እንዲረጭ ያደርጋል። አሁን ለዚህ መረጃ የሚያቀብለው ይሄ ተበላሽቶ ከሆነ ኮምፒውተሩ በተሳሳተ መረጃ ላይ ተመስርቶ የተሳሳተ የነዳጅ መጠን እንዲረጭ ሊያደርግ ይችላል። ስለዚህ ሁለተኛው ምክንያት ኮምፒውተሩ የሚደርሰው መረጃ ወይም ኮምፒውተሩ ራሱ የተበላሸ ከሆነ ነው። በሶስተኛ ደረጃ injection የሚባሉት መኪኖች ከካርቡሬተር የተለየ ነዳጅ ይረጫሉ እና ነዳጅ የሚረጩት እነዚህ injector ተብሎ የሚጠሩት ተበላሽተው ከሆነ፣ injector ኦች መረጃ እስከሚደርሳቸው ወይም ኤሌክትሪክ እስከሚደርሳቸው ድረስ ምንም አይነት ነዳጅ ማንጠባጠብ አይኖርባቸውም። ነገር ግን injector ኦቹ ተበላሽተው ከሆነ ነዳጅ ማንጠባጠብ ይጀምራሉ እና በሚፈለገው ሰዓት ነዳጅ መስጠት ሲገባቸው ከሚፈለገው ሰዓት ውጭ ነዳጅ ማንጠባጠብ ከጀመሩ ይሄ ተጨማሪ ነዳጅ እንዲበላ ያደርጋል። ይሄ ለናፍጣ መኪኖችም የሚሰራ ነው። ናፍጣ መኪኖች ላይ ያለው injector እኛ ቶሪ ብለን የምንጠራው ማለት ነው። ለሚገባው ጊዜ መክፈት አለበት፣ በሚገባው ጊዜ ደግሞ ተመልሶ መዘጋት አለበት። ከዛ ውጭ ግን ነዳጅ የሚያንጠባጥብ ከሆነ ተሽከርካሪያችን ብዙ ነዳጅ እንዲበላ ሊያደርግ ይችላል። ሌላው መኪናችን ከድሮ የተለየ ነዳጅ እንዲበላ የሚያደርገው የጎማ ንፋስ ከቀነሰ ነው። በጣም የሚገርማችሁ ነገር የጎማ ንፋስ ከቀነሰ ተሽከርካሪያችን ድሮ መሄድ የሚችለውን ያህል ተንደርድሮ መሄድ ያቅተዋል። ስለዚህ ድሮ የምትሄዱትን ያህል ርቀት ለመሄድ አሁን ተጨማሪ ነዳጅ መብላት ያስፈልገዋል ማለት ነው። ስለዚህ ሌላኛው ምክንያት የጎማ ንፋስ መቀነስ ነው። ሌላው ተሽከርካሪ ላይ ያሉት የጎማ መጠኑ ከተቀነሰ፣ የጎማው መጠኑ ሲባል ትልቅ ጎማ የነበረውን በትንሽ ጎማ ከቀየርነው መኪናው ድሮ የሚሄደውን ያህል ርቀት ለመሄድ ብዙ መዞር ያስፈልገዋል ጎማው ማለት ነው። ስለዚህ ድሮ ከነበረው ጎማ አሁን ሌላ መጠን ያለው አዲስ ጎማ ቀይረን ከሆነ ይሄም ተሽከርካሪያችን ድሮ ከሚበላው ነዳጅ በላይ እንዲበላ ሊያደርገው ይችላል።
በቀጣይነት የምንመለከተው የተሽከርካሪያችን ነዳጅ እንዲጨምር የሚያደርገው የፍሬን ብልሽት ሲኖር ነው። ሙሉ ለሙሉ የማይለቅ ፍሬን ካለ ተሽከርካሪያችን ብዙ ነዳጅ እንዲበላ ሊያደርግ ይችላል። ፍሬን ሲያዝ ብቻ ነው ሄዶ ፍሬኑን ጎማውን እንዳይዞር መገደብ ያለበት። ነገር ግን ሙሉ ለሙሉ የማይለቅ ፍሬን ካለ ተሽከርካሪው ያንን የፍሬን ሰበቃ ተቋቁሞ ለመሄድ ብዙ ነዳጅ ማቃጠል ያስፈልገዋል። ስለዚህ ከፍሬን ጋር የተያያዘ ችግር መኪናችን የነዳጅ ፍጆታው እንዲጨምር ሊያደርግ ይችላል። ፍሬናችን ፍሬን ከተለቀቀ በኋላ ቶሎ የማይመለስ ከሆነና እንደያዘ የሚቀጥል ከሆነ መኪናው ያንን ሁሉ ተቋቁሞ ለመጓዝ ተጨማሪ ነዳጅ ማቃጠል ያስፈልገዋል። ይህ ሌላኛው ምክንያት ነው። ከዚህም በተጨማሪ የማቀጣጠያ ስርዓቱ ignition ብለን የምንጠራው ማለት ነው፣ በትክክል ካልተስተካከለ፣ መለኮስ ባለበት ሰዓት ላይ ነዳጅ ካልተለኮሰ ይሄም ትክክል ያልሆነ ignition timing ብለን እንጠራዋለን። ትክክል ያልሆነ የ ignition timing የማቀጣጠያ ስርዓቱ በትክክል የማይሰራ ከሆነ ነዳጃችን ፍጆታ ሊጨምር ይችላል። ነዳጅ ሙሉ ለሙሉ ነዶ ውስጡ ያለውን ኃይል ተሽከርካሪያችንን ለመንዳት ልንጠቀምበት ይገባል። ነገር ግን የማቀጣጠያ ስርዓቱ ብልሽት ካለበት፣ በትክክለኛው ሰዓት ማቀጣጠል የማይጀምር ከሆነ አሁንም ነዳጅ ውስጥ ያለውን ኃይል ሙሉ ለሙሉ አሟጠን መጠቀም ስለማንችል ተሽከርካሪያችን ብዙ ነዳጅ ይበላል። ለምሳሌ ድሮ 100 ኪሎ ሜትር ለመጓዝ የ500 ብር ነዳጅ ያስፈልጋችሁ ከነበረ አሁን ግን በደንብ ማቀጣጠል ትክክለኛው ጊዜ ጠብቆ የማይቀጣጠል ከሆነ የ700 ብር ነዳጅ ሊያስፈልገው ይችላል እንደማለት ነው። ስለዚህ ignition timing ወይም የማቀጣጠያ ጊዜ፣ ነዳጁ መለኮስ ያለበት ጊዜ በትክክል የማይሰራ ከሆነ ይሄም የመኪናችን የነዳጅ ፍጆታ እንዲጨምር ሊያደርግ ይችላል። ስለዚህ በሆነ ምክንያት መኪናችሁ ጋራዥ ገብቶ የማቀጣጠያ ስርዓቱ ላይ ጥገና ተደርጎ ከነበረና ወደ ነበረበት በትክክል ካልተመለሰ ድሮ ከነበረው የባሰ ነዳጅ ሊበላባችሁ ይችላል። ሌላው ካርቡሬተር መኪኖች ላይ ነዳጅ እንዲጨምር የሚያደርገው የቾክ ሙሉ ለሙሉ አለመከፈት ነው። የቾክ ዋነኛ ጥቅም ቀዝቃዛ የሆነ ሞተር በምናስነሳበት ጊዜ ቀዝቃዛ ሞተር ያው ሞተሩ ቀዝቃዛ ስለሆነ ብዙ ነዳጅ ያስፈልገዋል ለመነሳት እና ያኔ የአየር ማስገቢያውን አጥብበን ብዙ ነዳጅ እንዲገባ፣ ትንሽ አየር ብዙ ነዳጅ ጋር አንድ ላይ ተደባልቆ መኪናችን እስከሚሞቅ ጊዜ ድረስ ብቻ ብዙ ነዳጅ እንዲገባ የሚያደርግ ነው እና ሞተሩ ከተነሳና ከሞቀ በኋላ ግን ቾኩ ሙሉ ለሙሉ መከፈት አለበት። እንደተዘጋ ከቀረ ግን ልክ ዳብራተር ሲዘጋ የሚኖረውን አይነት ውጤት ነው የሚኖረው። ዳብራተር ሲዘጋ በአየሩ ምትክ ብዙ ነዳጅ ይገባል ብለናል ቅድም የመጀመሪያውን ምክንያት ስናነሳ። አሁንም በተመሳሳይ ሙሉ ለሙሉ የማይከፈት ቾክ ካለ ተሽከርካሪው ትንሽ አየር አስገብቶ በምትኩ ግን ብዙ ነዳጅ እንዲስብ የሚያደርግ ነው የሚሆነው። ስለዚህ ካርቡሬተራችን ላይ ቾኩ ሙሉ ለሙሉ የማይከፍት ከሆነ፣ አንዳንዶቹ ቾኮች በካቦ የሚከፈቱ ናቸው። ካቦ ላይ እክል ካለው፣ ለምሳሌ ካቦ ጓይና ውስጥ ከቆሸሸ ካቦ ሙሉ ለሙሉ ላይጫወት ይችላል። ቾኩ ሙሉ ለሙሉ ላይከፈት ይችላል። አንዳንዶቹ ደግሞ automatic choke የሚባሉት በራሳቸው ጊዜ በኤሌክትሪክ የሚሰሩ አሉ። እነዚህም በደንብ የማይከፍቱ ከሆነ ይሄም ነዳጅ እንዲጨምር ሊያደርግ ይችላል። ከዚህም በተጨማሪ ሌላው የኤሌክትሪክ ችግር ሲኖርበት፣ ተሽከርካሪው የኤሌክትሪክ ችግር ካለበት ይሄም ብዙ ነዳጅ እንዲበላ ሊያደርግ ይችላል። ዝም ብለው የሚሰሩ የኤሌክትሪክ ጭነቶች ለሞተሩ ክብደት ናቸው። ከዚህም በተጨማሪ ከነዳጅና ከነዳጅ ማቀጣጠያ ስርዓት ጋር የሚያያዙ የኤሌክትሪክ ችግሮች ካሉ፣ ለምሳሌ ካንዴላዎቹ ተበላሽተው ከሆነ፣ ካንዴላዎቹ በጣም ቆሽሸው ከሆነ ይሄ ከኤሌክትሪክ ጋር የተያያዘው ችግር ነዳጅ ውስጥ ያለውን ኃይል ሙሉ ለሙሉ አቀጣጥለን እንዳንጠቀመው ሊያደርገን ይችላል። ይሄም ሌላ ምክንያት ይሆናል። ከዚህም በተጨማሪ የምንጠቀመው ነዳጅ የነዳጃችን ጥራቱ የወረደ ነዳጅ ከሆነ፣ የሆነ ነገር የተቀየጠበት ነዳጅ ከሆነ፣ ለምሳሌ ቤንዚን የምንጠቀም ከሆነ ቤንዚን ውስጥ ነጭ ጋዝ ተቀይጦ ከሆነ አሁንም ሙሉ ለሙሉ ስለማይቀጣጠል፣ በደንብ አድርጎ ስለማይቀጣጠልም ጭምር ኃይላችን ያንሳል። ስለዚህ ብዙ ነዳጅ ማቃጠል ሊያስፈልገን ይችላል። ከነዳጅ ማቀጣጠያ ስርዓቶች ጋር በተገናኘ የነዳጅ ማቀጣጠያ ስርዓቱ የማይሰራ ከሆነ፣ የማይሰራ ቤት ካለ እዛ ቤት ውስጥ ያለው ነዳጅ ሳይቃጠል ነው የሚወጣው። ሳይቃጠል ዝም ብሎ ወደ ውጭ የሚወጣ ከሆነ ይሄም ብክነት ነው የሚሆነው ማለት ነው። ተሽከርካሪያችን ያጨሳል። እንዲሁም የባከነ ነዳጅ የቤንዚን ሽታ ጭምር ሊመጣብን ይችላል እና የማይቀጣጠል መኪና ሲሊንደር ካለ የትኛው ቤት ነው የማያቀጣጥለው የሚለውን ማየት ይኖርብናል። ብዙ ጊዜ ከኤሌክትሪክ ጋር የተያያዙ ችግሮች አንደኛው ቤት እንዳይሰራ ሊያደርጉት ይችላሉ።
የዛ ካንዴላ ተበላሽቶ ሊሆን ይችላል፣ ወይም ወደዛ የሚሄደው መስመር ተቋርጦ ሊሆን ይችላል። ብቻ ምክንያቱ ምንም ይሁን ምን ካሉት ሲሊንደሮች መካከል የማያቃጥል ካለ የዛ ቤት ነዳጅ ዝም ብሎ ወደ ውጭ ይባክናል። ለተሽከርካሪው ተቃጥሎ ኃይል አይጨምርለትም ማለት ነው። እና ድሮ የምትጓዙትን ያህል ርቀት ለመጓዝ አሁን ተጨማሪ ነዳጅ ማቃጠል ያስፈልጋቸዋል። ስለዚህ ይሄም የተሽከርካሪያችን የነዳጅ ፍጆታ እንዲጨምር ሊያደርግ ይችላል። ሌላው የተሽከርካሪያችን የነዳጅ ፍጆታ እንዲጨምር የሚያደርገው የነዳጅ ማስተላለፊያ መስመሮች ከጊዜ ብዛት እየሰፉ ሲመጡ ነው። ለምሳሌ ካርቡሬተር መኪኖች ላይ ጅግለሩ እየሰፋ ሲመጣ ነዳጅ ለብዙ ጊዜ የሚያሳልፉት እነዚህ መተላለፊያዎች ከቆይታ ብዛት ነዳጁ እያጠባቸው እያጠባቸው እያሰፋቸው እያሰፋቸው ይመጣል። ይሄ ነዳጅ እንዲጨምር ያደርጋል። ወይም ደግሞ የነዳጅ injector ኦቹ፣ ነዳጅ መርጫዎቹ፣ እነዚህም ከጊዜ ብዛት ነዳጁ እያጠባቸው ሲሄዱ እየሰፉ ሊመጡ ይችላሉ። እና የተበላ የነዳጅ ማስተላለፊያ፣ የተበላ የኢኛቶሪ ክፍል ነዳጅ ፍጆታችን እንዲጨምር ሊያደርግ ይችላል። እነዚህ እንግዲህ ጥቂቶቹ ናቸው ዛሬ የተመለከትናቸው። ከብዙ በጥቂቱ ይህንን ይመስላል። የተሽከርካሪያችን የነዳጅ ፍጆታ ጨምሮ ከሆነ የነዳጅ ፍጆታው እንዲጨምር የሚያደርጉ 10 የተለያዩ ምክንያቶችን ነው የተመለከትነው። እርግጥ ነው ያነሳናቸው ነጥቦች ከ10 በላይ ናቸው፣ ግን አንድ ላይ ሰብሰብ ለማድረግ እንዲያስችል ነው 10 ብቻ ያልናቸው። ከ10 በላይ የተለያዩ ምክንያቶችን ተመልክተናል። በዋነኝነት ግን የተሽከርካሪያችን የነዳጅ ፍጆታ እንዲጨምር የሚያደርገውና ብዙዎቹ ተሽከርካሪዎች ላይ የሚያጋጥመው በተለይ የአየር ማጣሪያው የደብራተር መቆሸሽ፣ የደብራተር መዘጋት፣ ከዚህም በተጨማሪ የተለያዩ አይነት የአየር ማስተላለፊያና የነዳጅ ማቀጣጠሊያ ስርዓቶቹ የማይሰሩ ከሆነ እነዚህ በዋነኝነት የነዳጅ ፍጆታችን እንዲጨምር የሚያደርጉ ናቸው። ስለዚህ ውድ ተመልካቾቻችን የዛሬ ቪዲዮአችን ይህንን ይመስላል። ከወደዳችሁት like ማድረግ እንዳትረሱ፣ ለሌሎችም አጋሩ። ሌሎችም እዚህ ቪዲዮ ላይ ከሰፈረው ሀሳብ መጠቀም እንዲችሉ ማጋራታችሁን እንዳትረሱ። አብራችሁን ስለነበራችሁ ከልብ እናመሰግናችኋለን። በሌላ ቪዲዮ ተመልሰን እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛ።